መውሊድ በየአመቱ በል እንደውም እኮ ከኢደል አድሃ ከኢደል ፍጥር በጣም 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 ዝግጅት የሚደረገው ለማን ነው? ለመውሊድ። የት ነው የወለኔ ሼክ ይላሉ። የት ነው የስልጤ ሼክ ይላሉ። የት ነው የጉራጌ ሼክ ይላሉ። የት ነው? ይህ ዝም ብሎ ሸሪዓ በሌለበት ድካም። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ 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 ቀን ተመስርቶለት አመት ተጠብቆ 6 ወር የሚማሞቅን ነገር ረስቶ ሄዱ ትላለህ። አላህን ፍራ። ኢማሙ ማሊክ ነቢዩ ዓለይሂ ሰላቱ ወሰላም ያልሰሩትን ነገር እየሰራ ረአሃ ሐሰነን አለ፣ በጎ ነች ብሎ የሚመለከት ከሆነ የሚሰራትን አዲስ ጅምርት ፈቀድ ዘዐመ አነ ረሱል ሰለላሁ ዐለይሂ ወሰለም ኻነ ሪሳላ አሉ። ነቢዩ ያልሰሩትን ስራ የሚሰራ ከዛም ደግሞ ጥሩ ነው ብሎ የሚያስብ ከሆነ ነቢዩ መልእክታቸውን በስነ ስርዓት አላደረሱም ብሎ እየተቻቸው ነው፣ ወደደም ጠላም ይላሉ። ቃለ ረሱል ሰለላሁ ዐለይሂ ወሰለም ተብሎ ያልተመሰረተ ነገር አምጥተህ እንትን ትላለህ እንዴ? ነቢዩ ዓለይሂ ሰላቱ ወሰላም መዲና ሲሄዱ እኮ የጃሂልያ አመት በዓል ነበረ። ምንድን ነው ሲሏቸው በዚህ ቀናቶች የምንደሰትባቸው የሆኑ የኢድ የዓመት በዓል ቀን ነው። ከነዚህ የዓመት በዓል ቀናቶች አላህ የኢደል አድሃና የኢደል ፍጥርን ዓመት በዓል ቀይሮላቸዋል አሉ ነብዩ ዓለይሂ ሰላቱ ወሰላም። ለኢደል አድሃ ልብስ አይገዛም። አሁን ለኢደል አድሃ ቤት አይማሞቅም። ለኢደል ፍጥር ልብስ አይገዛም። ለኢደል ፍጥር ግመል አይገዛም። ለመውሊድ ግን ይገዛል። ከየት ነው የመጣው? አንድ ሙጅሪም እኮ ነው የጀመረው። ያ ሙጅሪም እንዴት ነው የጀመረው? ሲያይ ነቢዩላህ ኢሳ ልደት ያከብራሉ። የነቢዩላህ ኢሳ ልደት ሲያከብሩ የኛው ነቢይ ታዲያ እንዴት ዝም ይባላሉ አለ። ጃሂል እኮ ነው፣ ዝም ብሎ በግንዛቤው ነው። የነቢዩላህ ኢሳ ከተከበረ የኛው ደግሞ ሚን ባቢል አውላ ብሎ ዶሮ አረደ። ከዛ እያለ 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 ሙጅሪሞች እየተቀባበሉት እየተቀባበሉት መጡና ዛሬ መውሊድ ያላከበረ አይኑ ይጥፋ በሉት አላሉ። አይኑ ይጥፋ በሉት አሉ። ደግመዋለሁ፣ አይኑ ይጥፋ በሉት አሉ። ምስኪን እንደዚህ አይባልም እኮ፣ ነውር ነው። ነቢ ዓለይሂ ሰላቱ ሰላም ሀታ ተሳዳቢ አልነበሩ፣ ተራጋሚ አልነበሩ። ፋሂሻ መጥፎ ንግግር ካፋቸው አይወጣም ነበር ነቢ ዓለይሂ ሰላቱ ሰላም። በሌለ ነገር የሰው አይን ጥፋ ይባላል። መውሊድ ያከበረ አይኑ ጥፋ ነበር እኮ የሚባለው፣ ግን አይባልም። ጫታችሁን ብሉ፣ ገንፏችሁን ሞቅ አድርጎ አማሙቁት። ሴቶች ጨፍሩ፣ ጫት ብሉ። ለሴቶች እኮ ነው ጫት ብሉ የሚለው። ጫት ያላችሁ በጫታችሁ፣ ገንፎ ያላችሁ በገንፏችሁ፣ መውሊድን የሚከለክሏችሁ አይናችሁ ይጥፋ በላቸው እያለ ለዚህ ደረጃ ተደርሷል። ቢድዓ ታድጋለች፣ ከዛም ትጎረምሳለች፣ ከዛስ አይን ታበቅላለች፣ ከዛስ ጆሮ ታበቅላለች፣ ከዛስ እግርም እጅም ይኖራታል፣ ከዛስ መደባደብ ትጀምራለች ይላሉ አሊሞች። ይኸው መውሊድ እያለች መጣች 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 መጣችና በቃ መውሊድ ያላከበረ ሰው ካፊር፣ መውሊድ ያከበረ ሰው የነቢዩ ወዳጅ ሆነ። ከየት ተገኘ? አስላለው هاتوا برهانكم إن كنتم صادقين። እስኪ አምጡ፣ አብረን በአላህ ነው ግመል አዋተን እንረድ። እስኪ አምጡ መረጃ። የለም፣ ባዶ ዝም ብሎ ሲሉ ሰምቼ እላለሁ ነብዬ። አላህን ፍሩ። መውሊድ በእስላም የለም። በእስላም ሳይሆን የእስላም መሪዎች አያውቁትም። የእስላም መሪዎች አይደሉም፣ የመሪዎች ተከታዮች አያውቁትም። የመሪዎች ተከታዮች ታሉ ጥሩ ሙስሊሞች አያውቁትም። ቁርአን ሐዲስ ላይ ቦታ የለው። በል አንዳንድ የሚጠቅሱት ነገር አለ። قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون የሚለውን ቁርአን ይጠቅሳሉ። እና አብዱላህ ኢብኑ አባስ ሰሃቦች የፈሰሩት እኮ قل بفضل الله፣ ፈድል የአላህ ትሩፋት ማለት ቁርአን፣ وبرحمته فليفرحوا ይደሰቱ ነው የሚለው እንጂ መውሊድ ይፈሰራል። አንዱ አንድ ጊዜ ምን ቢለኝ ጥሩ ነው፣ من قام ጉንጨይኒ دخل الجنة ብሎ አሉ ነቢዩ ዓለይሂ ሰላቱ ሰላም አለኝ። አዑዙ ቢላህ። የዳዋ ሰው እኮ ነው። ዳዋ ለ3 ቀን ለ40 ብሎ የሚወጣ ሰው እኮ من قام ጉንጨይኒ دخل الجنة ብሎ አሉ ነቢዩ ዓለይሂ ሰላቱ ሰላም አለኝ። ነቢዩ ዓለይሂ ሰላቱ ወሰላም من كذب علي متعمدا فليتبوأ مقعده من النار አሉ ነቢዩ። በእኔ ያላልኩትን ነገር እንዳልኩት አድርጎ አስመስሎ የሚያወራ ሰው መቀመጫውን ከጀሃነም ያመቻቻሉ ነቢዩ ዓለይሂ ሰላቱ ወሰላም። አይባልም። አላህን ፍሩ፣ አላህን ፍሩ። መውሊድ ቢድዓ ነው። መውሊድ ሽርክ ነው። መውሊድ ጫት ነው። መውሊድ ዳንስ ነው። መውሊድ ከሴትና ከወንድ መቀላቀል ነው። መውሊድ መንዙማ ነው፣ ሽርክ ነው። መውሊድ ኩፍር ነው። ሰደቃ ከፈለጋችሁ አርዳችሁ አብሉ። በየቦታው የተራቡ እናቶች አሉ። ጫማ አጥቶ ምላጭና ምስማር እግራቸው ላይ ይፈራረቅባቸዋል። በየክፍለ ሀገሩ ሂዱና ጫማ ግዙላቸው። ውሃ አጥቶ የወንዙ ውሃ ከላሞች ጋር አብሮ የሚጠጡ ሰዎች አሉ። ሂዱና አስቆፍሩላቸው። መድረሳ አጥቶ የመድረሳ መክፈያ አጥቶ ጴንጤ ሙስሊሞችን እየተቆራመታቸው ነው። ሂዱ ድረሱላቸው፣ ዳዋ አድርጉ። መውሊድ እያላችሁ ለራሳችሁ እየበላችሁ ጥርሳችሁን እየጨረሳችሁ ሶስትና አራት ዞርባ እያንከራተታችሁ ስጋ ለራሳችሁ በልታችሁ ነቢዩን ውዴታ ነው ቢሊ ደግ ተበርስ በጅ እስላም። አረ ነቃ በሉ፣ አላህን ፍሩ፣ ለእስላም ስሩ፣ መድረሳ ስሩ፣ ቅሩ፣ አስቀሩ፣ ዳዕዋ አድርጉ፣ ጥርሳችሁን ጠብቁ፣ አይናችሁን ጠብቁ፣ ጆሮአችሁን ጠብቁ፣ ገንዘባችሁን ጠብቁ፣ ሴቶችን ጠብቁ እንጂ ዝም ብሎ መውሊድ መጨፈር አላያችሁም? አንዋር መስጊድ ላይ ድሮ እንደዚህ ነበር አይደል? መንዙማ ሲባል የሚጨፈረው። አሁን እኮ ሴቶች እንደዚህ እኮ ነው የሚያደርጉት። ኳ ሴቶች፣ የሙስሊም ሴቶች የሚጨፍሩት እንደዚህ ነው። ጸጉራቸው ክፍት ነው። እሷም እኮ የነቢዩ ሙሀባ አነደደኝ እኮ ነው የምትለው፣ አነደደኝ እኮ ነው የምትለው። የሸይጣን ሙሀባ እኮ ነው ያነደዳት። የጫት ሙሀባ፣ የድቤ ሙሀባ፣ ከፊት ለፊት የሚጨፍሩ ሰዎች ሙሀባ እኮ ነው ያነደዷት። ነቢዩ አይጨፍሩ ነበር።
ነቢዩ ከከከከ አላሉም እኮ፣ ነቢዩ ፈገግ ነበረ። ነቢዩ ለዚህ ነው لو تعلمون ما أعلم لضحكتم قليلا ولبكيتم كثيرا አሉ ነቢዩ። እኔም ማቃትን ብታውቁ እናንተ ሞኞች ትንሽ ትስቁና ብዙ ታለቅሱ ነበር አሉ የአላህ ነቢይ። የእኛዎቹ ጫት እየበሉ ይደንሳሉ። የአሁኑ እኮ ዳንስ እኮ ነው። የድሮ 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 ሱፊዮች ዝም ብሎ ሱብሃነላህ እያሉ ዝም ብሎ ድቤ ቁ ቁ ቁ ቁ ቁ እያደረጉ ነበር ጫት የሚበሉት። የአሁኖቹ ዘፈን፣ ሞቅ ያለ ዘፈን ለአበላብ ይሆናሉ። ሴትና ወንድ መቀላቀል ፈቅደዋሉ እንዴ ነቢዩ? ሴት ድምጿን ከፍ እንዳታደርግ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቁርአን እኮ ዕቃን መጠየቅ ብትፈልጉ ያው ከሂጃብ ጀርባ ጠይቋቸዋል። ذلكم أطهر لقلوبكم وقلوبهن አለ። ይህ መደባበቅ ሴትና ወንድ ያለመቀላቀል ለእናንተም ቀልብ ንጽህና ቆንጆ ነው፣ ለእነሱም ቆንጆ ነው። በሴቶች ድምፅ ደግሞ የዝሙት በሽታ ያለባቸው ሰዎች ይደሰታሉ አለ አላህ። ድምፃቸውን ከፍ አድርጎ ሲያወሩ ሲቀላቀሉ የዝሙት በሽታ ያለባቸው ወንዶች ውስጣቸው ትረካለች አለ። ይሄ አላህ ነው ያለው። ተጠንቀቁ፣ መውሊድ ላይ እንዳትጨፍሩ፣ ጀሃነም ላይ ገብታችሁ ከሙሽሪኮች ጋር ትጨፍራላችሁ። ጥንቃቄ አድርጉ፣ አላህን ፍሩ። መውሊድ በቀልድ የምናልፈው አይደለም። በል አሁን ሂዶ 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 ሌላ ዓለም ገብቷል። ሌላ ዓለም የነቢዩ አለ፣ የዑለማዎች አለ፣ የመስጊድ ኮሚቴዎች አለ፣ የአብሬት አለ፣ የአልከሶ አለ፣ የሶርጋን አለ፣ የቃጥባሪ አለ፣ የአናጂና አለ፣ የኑር ሁሴን አለ፣ የዳናው አለ፣ የዳንግላው አለ። ቆጠሩ እስከ መጨረሻው። ይህ ትርምስ ከየት የመጣ ትርምስ ነው? እሺ ሀጅ ያደረጋችሁ ሰዎች መካ ስትሄዱ አለ እንዴ? መዲና ስትሄዱ አለ? በዛ እንኳን አይገባችሁም። በአላህ መጀመሪያ የነብዩ ህግና ደንብ ቢሆን መፈጸም የነበረበት የነብዩ ሀገር ላይ ነበር። ግን የለም፣ ኪታብ ላይ የለ፣ ቁርአን ላይ የለ። አላህን ፍሩ የአላህ ባሪያዎች። እኔ ወላሂ ለእናንተ ወሲያ ነው፣ እንዳትጨማለቁ በእንደዚህ አይነት ነገር። ሴቶች መሀል ገብታችሁ አትጨፍሩ፣ ጫት አትብሉ። አላህን ፍሩ፣ ጫት አትብሉ። ጫት ሐራም ነው፣ ችግር የለውም፣ ሐራምም ሐላልም አይደለም ፊ ማፊ የሚሏችሁ ሰዎች ተጠንቅቋቸው። ነብዩ እኮ ምግብ እኮ ነው አብዛችሁ አትብሉ ያሉት። ሆዳችሁ ለሶስት ነገር ለምን? ለምግብ፣ ለምን? ለውሃ፣ ለምን? ለአየር። አላህ ቁርአን ላይ وكلوا واشربوا ولا تسرفوا إنه لا يحب المسرفين አለ አላህ። ምግብ እኮ ነው የጠቀሰው አላህ። ብሉ ጠጡ፣ በምግብ በመብላት በመጠጣት እስራፍ እንዳታደርጉ። ሶፍት ላይ ወስደህ እንዳጥል፣ ምግብ አንስተህ እንዳትደፋ፣ ቆሻሻ ላይ እንዳታስቀምጥ፣ ሩዙን እንዳትደፋው፣ እንጀራውን እንዳትደፋው፣ ገንዘብ መንገድ ላይ እንዳትጥል፣ እንዳታባክን አለ አላህ። إنه لا يحب المسرفين አለ አላህ። ድንበር ኃላፊዎችን አይወድም። እስላም ጥንቃቄ አደብን ነው የሚያስተምረው። ولا تبذر تبذيرا إن المبذرين كانوا إخوان الشياطين አለ አላህ። ማባከን እንዳታባክን፣ አባካኞች የሸይጣን ጓዶች ናቸው አለ አላህ። ነቢዩ ርቧቸው ሆዳቸው ውስጥ ድንጋይ አስረዋል እኮ ድንጋይ። ሰሃቦች ቅጠል በልተዋል፣ ቆዳ በልተዋል፣ ለአላህ ዲን እየታገሉ። እኛ ዛሬ ጫቱን፣ አምቧውን፣ ሃይላንዱን፣ ሱካሩን፣ ሌላ ከረሜላ ለእግራቸው ትራስ ለጭንቅላታቸው ትራስ አድርጎ የሚቅሙ ሰዎች አሉ። የተበሉ ሰዎች ናቸው እነዚህ። ይኸው እንደዚህ አይነት ዛሊም ሲበዛ ነው ራህመቱ ዝናብ ይቆማል፣ አደጋው፣ ድንገተኛ ሞት፣ በሽታው ይበዛል። ሸሪያን የማያውቅ ሰው ሲበዛ። አማ ሸሪያ በልክ ነው የሚበላው። ምን አገባኝ እኔ ገንዘብ ነው አይባልም። ገንዘብ ያንተ አይደለም የአላህ ነው። በተፈቀደልህ ትጠቀማለህ፣ የቀረው ለወራሽ ነው ትተው የምትሄደው። ለዚህ ነው ከዓብ ብኑ ማሊክ አብዛኛውን ገንዘቤ ወጪ ላድርግ ልሞት ነው አላቸው። لا አሉት ነቢዩ፣ የተሻለ ለወራሽ ትተው ብትሄድ ይሻላል አሉት። እሺ ግማሹን፣ لا ይሄም ብዙ ነው አሉት። እሺ ከአንድ ሶስተኛው፣ እሱን ፈቀዱለት ነቢዩ። ይሄ ነው።